በኦሮሚያ ክልል ምስራቅ ወለጋ ዞን የኪረሙ ወረዳ ነዋሪዎች ማንነትን መሰረት ያደረገ ጥቃት እየተሰነዘረባቸው መሆኑን ገለጹ። በወረዳው ሀሮ ከተማ ነዋሪ የሆኑትና ስማቸው በአካባቢው ባለው ግድያ ምክንያት እንዲጠቀስ ያልፈለጉ አስተያየት ሰጪ ነግረውኛል ብሎ አላይን እንደዘገበው በተከፈተው ጥቃት በወረዳው የሚኖሩ ዜጎች አማራ በመሆናቸው ብቻ እየተገደሉ ነው ብሏል። ጥቃቱ የተከፈተው ማንነትን መሰረት በማድረግ መሆኑን የገለጹት አስተያየት ሰጪዎቹ መንግስት ህይወታቸውን ብቻ እንዲታደግላቸው ጥሪ አቅርበዋል። አሁን ላይ ህይወታችን አደጋ ላይ ነው፣ መቼ እንደምንሞት አናውቅም፣ ከፍተኛ ጥቃት እየተፈጸመብን ነው ያሉት ደግሞ ሌላኛው የወረዳው ነዋሪ ናቸው። በወረዳው አንዲት አካባቢ ብቻ ዛሬ አራት ሰዎች ተገድለው አስክሬናቸውን አንስቶ መቅበር አለመቻሉን ነዋሪዎች ተናግረዋል። ከዚህ ባለፈም ትናንት እንደተከፈተ በተገለጸው ጥቃት 8 ሰዎች መጎዳታቸውም ተነግሯል። በምስራቅ ወለጋ ዞን ኪረሙ ወረዳ ባሉ ዜጎች ዙሪያ ለኦሮሚያ ክልል ፖሊስ ኮሚሽነር አራርሳ መርዳሳ ያቀረብኩት ጥያቄ ምላሽ ሳያገኝ ቀርቷል ሲል አላይን አስነብቧል። የምስራቅ ወለጋ ዞን አስተዳደር የኪረሙ ወረዳ አስተዳዳሪ እንዲሁም የወረዳው ጸጥታ ጽሕፈት ቤትን ምላሽ ለማካተት የተደረገው ጥረት አልተሳካም። ከዚህ ባለፈም የኦሮሚያ ክልልን አቋምና ምላሽ ለማካተት ለክልሉ የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ ስልክ ብንደውልም ስልካቸው ባለመነሳቱ ምላሽ ማግኘት አልተቻለም። መስከረም የመጀመሪያ ሳምንታት አካባቢ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በምስራቅ ወለጋ ዞን ኪረሙ ወረዳ የሚገኙ ሲቪል ሰዎች ደህንነታቸው አስጊ ሁኔታ ላይ መሆኑ እንደሚያሳስበው መግለጹ ይታወሳል። በዚሁ ወረዳ ቦቃ ቀበሌ መስከረም 7ና 8 ቀን 2014 ዓ.ም በደረሱ 3 ተያያዥ ጥቃቶች በአጠቃላይ 18 ሲቪል ሰዎች መገደላቸውን እንዲሁም መስከረም 8 ቀን 2014 ዓ.ም በውልማይ ቀበሌ በተፈጸመ ሌላ ጥቃት 11 ሰዎች መገደላቸው ነዋሪዎች ለኮሚሽኑ ማሳወቃቸው የሚታወስ ነው። በኪረሙ ወረዳ ባለው አሳሳቢ የጸጥታ ሁኔታ ምክንያት ከተለያዩ የወረዳው አካባቢዎች ተፈናቅለው በኖሌ ቀበሌ በሀሮና ኪረሙ ከተሞች ተጠልለው የሚገኙ ከ40 ሺህ በላይ የሚሆኑ ነዋሪዎች ለወራት አስቸኳይ ሰብአዊ እርዳታና ሌሎች ድጋፎችን ባለማግኘታቸው አስቸጋሪ ሁኔታ ውስጥ እንደሚገኙ ነዋሪዎቹ ከዚህ በፊት ገልጸው ነበር። ኢሰመኮ የፌዴራልና የክልሉ መንግስት የጸጥታ ኃይሎች በኪረሙ ወረዳ ላለው የጸጥታ ስጋት ዘላቂ መፍትሄ ለመስጠትና በነዋሪዎች ላይ በተደጋጋሚ ጥቃት የሚያደርሱ ኃይሎችን ከሕግ ፊት ለማቅረብ ተጨባጭ እርምጃዎችን እንዲወስዱ ማሳሰቡ ይታወሳል።